ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። በዛሬው ዕለት በራያ ቆቦ ወረዳ ወርቄ ከተማ ላይ ነው የምንገኘው። ይህ ከተማ ይህ አካባቢ የጀግኖች መንደር ነው። ብዙ ተግባር የፈጸሙ ነገር ግን ያልተወራላቸው፣ ብዙም ሚዲያ ላይ ስለነሱ ያልተነገረላቸው ናቸው። ይህ የቆምኩበት ቦታ ጁንታው ያልረገጠው ንጹህ ጧሃራ ቦታ ነው። እንግዲህ የእነዚህን አካባቢ ማህበረሰብ እጅግ ከፍተኛ ገድል ፈጽመዋል። በመላው ኢትዮጵያ የተለያዩ ቦታ ጁንታው ተንቀሳቅሶ ወረራ ሲፈጽም ይህንን የጀግኖቹን መንደር የቆምኩባትን ቦታ መርገጥ አልቻሉም። ያልቻሉበትም ጀግኖች ስላሉ ስለተፋለሟቸው ቀለበት ውስጥ ሆነው ይህ በራያ ቆቦ ወረዳ የሚገኝ አካባቢ ጁንታው ደብረ ሲናን አልፎ ጣርማበር ሲደርስ ይህ አካባቢ ግን ከጁንታው ነፃ በራሳቸው አስተዳደር ሲመሩ፣ በራሳቸው ማህበረሰብ ሲተዳደሩ፣ እንዲሁም ጁንታው ሲመለስም ሲሄድም እየጠበቁ አሳሯን ሲያበሉበት የነበረበት ቦታ ነው። እዚህ ቦታ የነበረውን ገድል ከራሳቸው አንደበት የምትሰሙት ይሆናል። እዚህ ከጀርባ የምትመለከቱት ተራራ ላይም እንግዲህ ዲሽቃ አጥምደው ነበር። ሆኖም ግን የዛ አካባቢ ማህበረሰብ የጀግና ማህበረሰብ ነውና ያንን ዲሽቃ ሄደው የማረኩበትን ሁኔታ እንግዲህ አጫውተውኛል። ሙሉ እዚህ አካባቢ ስለነበረው ታሪክ ከነሱ ጋር ቆይታ የምናደርግ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በትህትና ጠይቃለሁ። እሺ ክቡራን ተመልካቾች፣ ከጎኔ እዚህ ከወርቄ ታጋዮች መካከል አንድ ወንድማችን አለ። ስሙን በማስተዋወቅ እዛ አካባቢ ስለነበረው ገድል የሚተርክልን ይሆናል። ማን ልበል ስምህን?
እሺ፣ እኔ ሴድ አባት አሸብር እባላለሁ። የወርቄ ከተማ ኗሪ ነኝ። ያው እንግዲህ ይህን 6 ወራት ያሳለፍንበት ጊዜ በጣም አሰቃቂና ለሚሰማውም ሰው የሚገርመው የሚያደክም፣ መስራት ብቻ ሳይሆን ለጆሮ እንኳ ለመስማት የሚያደክም ነበርና ስንጀምር በዚህ በቀዩ ጋሪያ ሲመጡ፣ ታቹን በአፋር ሲመጡ ብዙ ቦታዎችን ረግጠናል። እስከ አፋር ድንበር ወርደናል። በዚህም አልመጡም። ቀጣይ እንደገና በዚህ ቀዩ ጋሪያን ቆቦ መጡ ሲባል እስከ ማነው ዞብል፣ እስከ ዞብል፣ በዚህም እስከ አራሞ፣ እስከ ቆቦ ድረስ የሄድንበት አጋጣሚ ነበርና መጨረሻ ላይ ግን አልቀሩም፣ መጡ። ያው በፊትም ስንሰማው ነበረ ወርቄ ላይ የነበረው ችግርና የነሱ ያነሳሳቸው ጉዳይ ወርቄን ሳንረግጥ የሚል የነበረው በመጀመሪያ መከላከያ መቀሌ በገባበት ጊዜ የመጀመሪያው የወርቄ ሕዝብ ነው አላማጣን የረገጠውና ጨፍሮ ተኩሶ አላማጣን ረግጦ የተመለሰው የወርቄ ማህበረሰብ ነበር። በዛ ላይ እንሰማለን፣ ያው ወርቄ ላይ ወርቄን እንረግጣታለን የሚል እንሰማ ነበረ። በዛ ላይ የምንሰማዎች ነገር ሴቶችን ይደፍራሉ፣ ንብረትን ይቀማሉ የሚለው ነገር ተጨማሪ ከኛ ጆሮ ይገባ ነበረ። በዛ ላይ እኛ ግን ሴትን አናስደፍርም፣ ሀገራችንን አናስወርርም፣ ቤትን አናቃጥልም የሚል ያው ውሳኔ ነበረን። የተባለው ነገር አልቀረም፣ መጡ። እዚህ የምታዩት ተራራ ቂልጡ ይባላል። ይሄ ማለት ነው። ይሄ ቂልጡ ጎራ ነው። ይሄ ይባላል። ቂልጡ ድቡስቃ ነው። ይሄ መጨረሻ ጦርነቱ መጀመሪያ ላይ እዚህ ነው የተፋለምነውና በዛ ላይ ምንም እንዴትም አድርጌ እንደምገልጠው በጣም ቃላት ያንሰኛል። በመጀመሪያ እዚህ ቦታ ላይ ለመውደቅ ለመሞት መግደል ብቻ አይደለም ለመሞትም ፍቃደኛ ነበር። ግን ፍቃደኛ ብንሆንም አላህ ያለው ነገር እስከሚሆን ድረስ ያው አላለ ሆኖ ወንድሞቻችንን አጥተናል። ወንድሞቻችንን ተሰውተዋል። እኛ በህይወት ተርፈናል። እዚህ የደረስንበት ጉዳይ እንግዲህ እናቶቻችንንም እህቶቻችንንም ሳላመሰግን አላልፍም መሰለን። ይሄ የቂልጡ ተራራ ውጊያ ቀን እሁድ 7 ሰዓት ላይ ብቻ ነው እኛ እህል የቀመስነው ማለት ነው። ሰኞ ነው ጦርነቱ የተካሄደው። ሰኞ መእተን የሞቱትን የተሰዉትን ወንድሞቻችንን ቀብረን ከምሽቱ 6 ሰዓት ላይ ነው ያያ የሚባል ሀገር ወርደን እህል የቀመስነው በሁለተኛው ቀን ማለት ነው። አጋጣሚ እንደ አብነት ልግለጠው ብዬ እንጂ ንፍሮ ዛሬ መሰለን ጧት የቀመስን እንደሆን በበነገታው ወይንም ማታ ወይንም ጧት ነው የቀመስን። ይሄ ውጊያ አካሄድ ነው፣ ሀገራችንን ያስከበር ነው። ብቻ አልሐምዱሊላህ ይህም ያላህ ግዣ ነው በአብዛኛው እና ያለው ነገር ወንድሞቻችን እዛ ጦርነት ላይ እንደምቧይ ፈንጅ እየተወራወሩ ነው ይሄን ጦርነት ያካሄድ ነው። እስካሁን ባለው ነገር እንግዲህ እኔ እዚህ በላይ ለማለትም ትንሽ ቃላት ያጥረኛል።
ልገዝህና መቼም ይህ አካባቢ ማህበረሰብ ቀለበት ውስጥ ነው ያለው። ማለትም በዙሪያው ይህ ተራራ በዙሪያው ከተማይቱ ተራራ ናት። በዙሪያው ከዛ በጀርባ ጁንታው ነው ያለው። ምንም መግቢያም ቀዳዳም ምንም ነገር የለም። ይህ ማህበረሰብ ትልቅ ፈተና የሆነበት መታኮስ ወይም ደግሞ ጁንታው ጋር መፋለም ሳይሆን ግብአት ነበር ወይም የጦር መሳሪያዎችን፣ ጥይቶችን፣ ተተኳሾችን ለማግኘት በእግር ተደብቀው ተሽለክልከው የ2 ቀን የ3 ቀን መንገድ ድሬ ሮቃ ላይ ያገኘኋቸው ሰዎች ስለነበሩ ነው። በሰዓቱ እኔ እዛ ድሬ ሮቃ እንደነበርን እዛ ቦታ ድረስ መጥተው ተተኳሽ ይዘው በዞብል አድርገው ለበርካታ ጊዜያት እየተጓዙ ለአንድ ሳምንት ተተኳሽ ለማግኘት ቢያንስ ሳምንት ይፈጃል ማለት ነው። ይህን ሁሉ መከራ ይህን ሁሉ ስቃይ አልፋችሁ ዛሬ በድል በመገናኘታችን ደስ ብሎናል። ሆኖም ግን በሰዓቱ በነበረው ሁኔታ እንግዲህ አባቶችም ሲናገሩት ነበረ። ሆኖም ግን ተተኳሽን በሄሊኮፕተር ጭምር እንዲያደርሷችሁ ሙከራ ተደርጎ እንዳልተሳካ ነው እየነገሩን የነበረው። የተተኳሽ እጥረት ምን ያህል ዋጋ አስከፍሏችኋል?
እንግዲህ የተተኳሽ እጥረት በፊት አስበንበታል። እንዴት ነው አሰብንበት? ጥይት 120 ብር ሳለ ነው። አንድ ጥይት 120 ብር ሳለ እኔ ለራሴ 720 ጥይት ገዝቻለሁ። አስበንበታል። 720 ጥይት እኔ ቤት ነበር። ሌላውም እንደዛ ነው ብዬ ገምታለሁ። ሙሉ በሙሉ ባላቅም ከቂልጡ ድቡስቃ ውጊያ እስካለው ቀናቶች ድረስ ምንም የቡድን መሳሪያ የለንም። ከዛ በኋላ ግን የቡድን መሳሪያ ብሬን፣ ስናይፈር እጃችን ገብቶ ነበር። አልሐምዱሊላህ እንደሚገባ አድርገን አጫውተናቸዋል። የቂልጡ ድቡስቃው ቀን ግን ዲሽቃ የመጀመሪያ እኔ ዲሽቃ የሚባለውን በቴሌቪዥን ብቻ ነበር የማየው። የመጀመሪያ ቀን የዛ ቀን ነው አየሁት። አጋጣሚ እንኳ ሆኖ በሌላ ሀገር እንኳ አይቼ አላውቅም። እዛ ላይ ግን ሲመጡ በቃ ምንም እንደሆነ አናቅም። ህላይታችን ላይ ሲፈነዳብን ምን የሆነ ነገር ነው መስሎን የነበረው። ተለማመር ነው ያው እኛ ግን አንድም የቡድን መሳሪያ የለንም። ዲሽቃውንም ብሬኑንም ስናይፈሩንም በክላሽ ነው ተዋጥተን ይሄን ቦታ ያስከበር ነው። አብዣውም እንግዲህ ወንድሞቻችን በማጣታችን ያው ትንሽ አዘን ይሰማኛል። ሆኖም ግን ይህን ነገር ባደረጉት እስካሁንም በሌላ ሀገር እንደምንሰማ የሟች ቤተሰብ፣ የሟች ልጅ፣ የሟች እናት አባት መንግስት እየጠወረው ነው። ብዙ እርዳታ አድርጎላቸዋል። የእኛን የቲሞችና የእኛን ወንድሞች ግን እርስ በርሳችን ነው ዛሬ እነሱን እየረዳን እየተገዳደፍን ያለን እንጂ መንግስት እስካሁን ድረስ የሟችን ቤተሰብ ወይነህ ብሎም አላየውም። በሌላ ሀገር እንደምንሰማ 3 ሚሊዮን 4 ሚሊዮን ድረስ የተረዱ ሰዎች አሉ፣ የሟች ቤተሰብ ማለት ነው። የኛ ልጆች ግን የኛ አባቶች ግን እስካሁን አንድ ነገር መንግስት የት ደረሳችሁ ብሎ እስካሁን በተለየ ሁኔታ አታ ልብስ እንኳን አላለበሳቸውም እስካሁን በምናየው ማለት ነው። ለዚህ ትንሽ ያመናል። የጥይት እጥረት እድሜ ለመሪዎቻችን እንደምታውቀው 3 ቀን ተጉዘው ነው ያመጡልን የነበረው። ይምጣ እንጂ በጣም እጥረት ነበር፣ የጥይት እጥረት እንዴት ብሎ ነው አጠረን። እስካሁን ባለው እስከ 110 ጥይት ብቻ ነው እያንዳንዱ መሳሪያ ያገኘ ነው መንግስት። ይሄን ግን ሲያልቅብን ንብረታችንን እንሸጣለን። ንብረት የት ነው ሄዶ የሚሸጠው? የለም፣ እዚሁ እርስ በርሳችን ነው የሚገዛው። ማን ነው አካል የሚገዛው? እያረደ የሚበላ ሰው ነው። እየራበን እያረደን እንበላ ነበረ። አንዱ ሊያርድ አንዱ ይሸጣል፣ ሽጦ ጥይቱን ይገዛል። በዚያ ምክንያቱም ገበያ የለም፣ ሌላ ቦታ አንሄድም፣ አንንቀሳቀስም። በዚህ ጎሊና ሞልቷን፣ በዚህ በስተቀኝ በኩል ደግሞ አላ ሞልቷል። ሬሳ እንኳ ይዘን ጅናዛን ይዘን ቁስለኛን ይዘን ሌላ ቦታ ሄደን እንዲያናሳክም እንኳ ብዙ ወንድሞች አጥተናል። እንግዲህ ያለው ነገር ይሄ ነው። ባነሰ እንግዲህ አመሰግናለሁ።
እሺ፣ አመሰግናለሁ።
ክቡራን ተመልካቾች፣ አሁን ላይ ደግሞ የምናቀርብላችሁ በዚህ በወርቄ ማህበረሰብ ጉዳይ ላይ ከፍተኛ ትብብር ሲያደርግና እርዳታዎችንም ድጋፎችንም ሲያሰባስብ የነበረ ወንድማችን ዶክተር አህመድ ይገኛል። ዶክተር አህመድ ስለነዚህ ስለ ጀግኖች የወርቄ ታጋዮች ምን ይለናል? ከእሱ ጋር ቆይታ የምናደርግ ይሆናል። ወንድማችን አህመድ፣ እስቲ ስለ ወርቄና አካባቢው ማህበረሰብ ስለነበረው ገድል እንዲሁም ደግሞ የወርቄ ማህበረሰብ ለ6 ወራት ሲታገል አካባቢውን ሳያስደፍር ነውና በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ከመጀመሪያው ጀምሮ ያለውን ሁኔታ ብታቀርብልን።
እሺ አህሜዋ፣ አመሰግናለሁ። ወደ ጦርነቱ ዝርዝር ጉዳይ ከመግባታችን በፊት የወርቄ ማህበረሰብ እንደሚታወቀው ለ6 ወራት ከሰባት ዙር በላይ ገጥሞ ቀየውን፣ ማንነቱን፣ ነጻነቱን ሳያስደፍር የቆየውና እስኪ አጠቃላይ ማህበረሰቡ በምን ሁኔታ ነበር የተገነባው የሚለውን ብናነሳ መልካም ነው። እንግዲህ የወርቄ ማህበረሰብ እና የአካባቢ ማህበረሰብ የሚኖርበት አካባቢ የኑሮ ዘይቤው ራሱ ለእንዲህ አይነት ጉዳይ ይጋብዘዋል። እንደሚታወቀው ከአፋር ጋር ድንበር ከመሆኑ አንጻር ከድሮ ጀምሮ የመጣ ቁርሾ አለ በመካከላችንና ሁሉም ሰው ልጅ ሆኖ ሲያድግ ኢላማ እየተኮሰ እየተለማመደ ነው የሚያድገው እና መሳሪያ መያዝ በእያንዳንዱ ወንድ ልጅ mandatory ወይም ግዴታ አይነት እንደምትለው ነው። ከአቅም አንጻር ካልሆነ በስተቀር እዛ ማህበረሰብ ስታድግ በዛ መንገድ ነው የምታድገው። ሌላው ነገር ማህበረሰቡ ጠንካራ የሆነ እምነት አለው በማንነቱ፣ በርስቱ። ይህንን ላለማስደፈር ጠንካራ የሆነ እምነት ነው ያለው። በዛ መንገድ መሰዋት፣ በጦርነቱ መሰዋት እንደ እድለኝነት ነው የሚቆጠረው። ይሄንን ካልኩኝ ወደ ጦርነቱ ስንገባ ጦርነቱ እንግዲህ የመጀመሪያው ሐምሌ አካባቢ ነበር የነበረው እና ጦርነቱ የጀመረው ቂልጡ የሚባል ቦታ ነው። Specifically ቂልጡ የሚባል ነው። ማህበረሰቡ በአራቱም አቅጣጫ ተደራጅቶ ዘብ ያድር ነበር። ከከተማዋ 5-6 ኪሎ ሜትር ወጣ ይላል ቦታው። ከከተማዋ 5-6 ኪሎ ሜትር ወጣ ብሎ በየቦታው ኬላ አድርጎ ነበር የሚወጣው የሚገባው። ሀታ የማህበረሰቡ አካል ቢሆን ራሱ ትኩረት ይደረግበት ነበር። ስለዚህ ቁጥጥራቸው በጣም ከፍተኛ ስለነበር እንዳልኩህ ከምዕራብ በኩል ነው ሞክረው የነበረው፣ አፋፍን አቋርጠው እዛ ቦታ ላይ ቂልጡ የሚባል ቦታ ላይ ሲገናኙ ጠዋት ነው እንግዲህ ጦርነቱ የጀመረው። መንገድ ላይ ሲሄዱ ከዛ በፊት አፋፍ ላይ ስለ ወርቄ ማህበረሰብ ጠይቀው ነበር ሁለት ሰዎችን፣ አንድ ሽማግሌና አንድ ወጣት። የወርቄ ማህበረሰብ እንዴት ነው ሲጠይቋቸው ሽማግሌው አትሂዱ፣ ማህበረሰቡ ከልጅነቱ ጀምሮ ትጥቅ ላይ ጦርነት ላይ ልምድ ያለው ነውና ጥናት ሳታደርጉ ባትሄዱ ይሻላል የሚል ምክር ሰጣቸው። ይሄ ወጣቱ ልጅ ደግሞ ከዛ በተቃራኒ ነው። ትንሽ ትንሽ ሁለት ቀበሌዎች ናቸው ያው በወርቄ በዋናነት የሚባሉት 023 እና 024 የተወሰኑ ናቸው። ግፋ ቢል 100 200 ክላሽ የያዙ ታጣቂዎች ናቸው ሊኖሩ የሚችሉት። ምንም በቀላሉ እነሱ ከያዙት ከባድ መሳሪያ አንጻር በቀላሉ ማሸነፍ ትችላላችሁ የሚል ጥቆማ ነበር የሰጣቸው። ከዛ ቂልጡ አካባቢ ሲገጥሙ ያልጠበቁት ነገር ነው የገጠማቸው። ማህበረሰቡ እንደነገርኩ በየቦታው ምሽግ ቆፍሮ ነው የተደራጀው። ሁለተኛ ቦታው በራሱ ቦታ መሆኑ ደግሞ advantage ነበረው። ራሱ ቦታ ላይ ስለሆነ መውጫውን መግቢያውን ችግር እንኳ ቢፈጠር እንዴት ብሎ አፈግፍጎ ወደ ኋላ መመለስ እንዳለበት የሚያውቀው ቦታ ላይ ነው። በተቃራኒ ደግሞ ጁንታው ያን ቦታ አያውቀውም። ስለዚህ ሂደው ዝም ብለው በደፈና ነው የገቡት። እዛ ሲገቡ በጣም በርካቶቹን ከ30 በላይ ነው በተጨባጭ ባይን እንኳን የታየው ማለት ነው የሞቱት። ከኛ በኩል የተወሰኑ ሰዎች ናቸው የሞቱት።
ስለዚህ የዛን ቀን የነበረው ጦርነት ሙሉ በሙሉ በወርቄ እና አካባቢ ሚኒሻ አሸናፊነት ሲመለሱ ወጣቱን ልጅ ገለውታል ነው የሚባለው። የተሳሳተ መረጃን የሰጠህን እዛ ያየናቸው ሽርጥ የለበሱ ኮማንዶ የሚለውን እነሱ ናቸው ራሱ ያወጡት ስሙን። ሽርጥ ለባሽ ኮማንዶ ብለው ያወጡለት የወርቄን ማህበረሰብ ጁንታው ራሱ ነው። ምክንያቱም ተኩሳቸው ራሱ ከአንገት በላይ ነው፣ ከአንገት በታች አይመቱም። እና የመጀመሪያው ጦርነት ይሄን ይመስል ነበረ። ከዛ በኋላ እኛም ከዚህ የሚቻለውን ድጋፍ በአፋር ክልል በኩል ይዘን እየገባን የሚያስፈልጉትን ሬሽኖችም በዞብልና በአፋር ነበር የሚገቡት። ማህበረሰቡ ከዛ በኋላ መመለስ አይችልም ወደኋላ። ምክንያቱም አንድ ጊዜ ገብተህበታል። በተጨባጭ 30 አካባቢ ነው የመጀመሪያው የተባለው፣ ግን በተዘዋዋሪ በሌሎች መረጃዎች እስከ 87 አካባቢ ይደርሳል ነው የሚባለው የመጀመሪያው ጦርነት ያለቁት። ስለዚህ ወደ ኋላ መመለስ አትችልም። እነሱ ግን ያልፈነቀሉት ድንጋይ አልነበረም። ሽማግሌ ልከው ነበር ሁለት ጊዜ ሶስት ጊዜ። ይሄ በዛ አካባቢ አበጋር ይባላል ማህበረሰቡ። ሽማግሌ ልከዋል፣ አስታርቁን፣ እኛ ከሽርጥ ለባሹ ከገበሬው ምንም ጉዳይ የለንም፣ ጉዳያችን ከመንግስት ጋር ነው። ስለዚህ እኛ ጋር መተነኳኮል ይቅርና አብረን እንሁን የሚል ሁለት ሶስት ጊዜ ሽማግሌ ልከዋል። ማህበረሰቡ ደግሞ እስከ መጨረሻው ድረስ የደማችን ጠብታ፣ ያው ከበፊትም የነበረ ጫና ነበረ። ይሄ 27 ዓመት ሲኖሩ በማህበረሰቡ ላይ ከፍተኛ የሆነ በደል፣ እንግልት፣ እምነት ተኮር ችግር ያደርሱ ስለነበር ማህበረሰቡ እስከ መጨረሻው የደማችን ጠብታ ድረስ እንፋለማለን እንጂ ከነሱ ጋር ምንም አይነት ድርድር የሚባል ነገር አይኖርም። አዲስ አበባም ቢገቡ ጫካ እንገባለን የሚል ቆራጥ ውሳኔ ነበራቸው ህብረተሰቡ። ከዛ በኋላ ይሄ ከተፈጸመ በኋላ ሁለተኛ ዙር ወረቀት በትነዋል። ወረቀት እኛ ከእናንተ ጉዳይ የለንም፣ እናንተም ባላችሁበት አርፋችሁ ተቀመጡ፣ እኛም አንደርስባችሁም፣ እናንተም አትደርሱብን የሚል ወረቀት በትነዋል ለማህበረሰቡ።
ወረቀት በትነዋል ስትል እዛ አካባቢ ላይ በምን አይነት መልኩ ወረቀቱ ተደራሽ ሆነ? እነዚህ ሰዎች ያው አየር የላቸውም። በምን አይነት መልኩ ነው የበተኑት? በውስጥ ባለ ሰው አማካኝነት ነው ወይስ እዛው ጦርነት ቀጠና የምትገናኙበት ምሽግ አካባቢ ላይ ነው ይህንን ወረቀት የበተኑት? ይህንን በደንብ ለተመልካችም ግልጽ እንዲሆን ነው።
ልክ ነህ። ማለት ወረቀት የምትበትንበት ብዙ አማራጮች ሊኖሩ ይችላሉ። እነሱ ግን የተጠቀሙት እዛ አካባቢ ጦረኛው ኃይል ሊኖርበት ሊያገኘው በሚችልበት አካባቢ ነው የበተኑት፣ ግንባር ላይ ማለት ነው። እና ጦረኛው ኃይል ያን ወረቀት የሚያይበት access የሚያገኝበት ቦታ ላይ ነው የበተኑትና ያን ወረቀት እንደዚህ እንደዚህ እየተባለ እኛም ላይ ደወሉልን፣ ወረቀቶቹ እየተበተኑ እንደዚህ ያደርጉ ነው። እኛም እነዚህ ሰዎች ለማታለል እንጂ አዝነው ድርድር እንኳ ብትፈጽም የሚምሩህ አይደሉም። ስለዚህ እስከ መጨረሻው ድረስ የሚያመጡትን የማታለያ ዘዴዎች በሙሉ ህብረተሰቡ አሻፈረኝ በማለት 6 ወር 7 ወር ሙሉ ነው የታገለውና ይሄንን ሁሉ ሞክረዋል እነሱ። ከዛ በተጨማሪ ሁለተኛና ሶስተኛ ዙር ላይ ሁለቱ ቀበሌዎች ቢሆኑም ይዘዋቸው የነበሩ ቀበሌዎችም የሚደርስባቸው ጫና ሲበረታ ከወርቅና አካባቢ ማህበረሰብ ጋር አንድነት የመፍጠር ሁኔታ ተፈጠረ። ሌላው ትልቅ advantage ኡ ማለት ነው። ወደ 18 ቀበሌዎች ደርሰው ነበረ። መጀመሪያ እንደነገርኩህ አንድ ወይ ሁለት ቀበሌ ነው መነሻው። ከዛ በኋላ ግን ጉራ ወይ አፋፍ የሚባለው አካባቢም ጫናው ሲበዛ ግማሹ ማህበረሰብ ተጠቃለለ። ሴቶች፣ ህጻናት ወደ ወርቄ እየተጠቃለሉ ጦረኛው ኃይልም አብሮ አንድ ላይ ትስስር የመፍጠር ሁኔታ ፈጠረ። ከዛ ከወንዝ አለ ጎሊና፣ ከዛ ተሻግሮ ዲቢ፣ ገደመዩ፣ እነዚህ አራሞ የሚባሉ ቦታዎች ሁሉ ካላኮርማ ድረስ ሂደን አግኝተናቸው ነበር። የሆነ ሰዓት ወደ 18 ቀበሌ ደርሰው ነበረ። ይሄ ቅንጅት በጣም ውጤታማ ነበር። ምክንያቱም በየቦታው ከባባድ መሳሪያዎችም እንደነገርኩ እንግዲህ ገበሬው ማህበረሰብ ማክሲመም ክላሽ ነው ያለው። እነሱ እስከ ድሽቃ ድረስ ነው የታጠቁት። ይሄ ማህበረሰብ እስከ 18 ቀበሌ መድረሱ ከሌሎች አካባቢዎችም ከባድ መሳሪያዎች ብሬንን፣ ስናይፐር የመሰለ በግለሰብ ደረጃ ይዘው የነበሩ ወጣቶች ተቀላቀሉ ወደ ወርቄ ማህበረሰብ። ከዛ በተጨማሪ እኛም ጋር አለማጣ ላይ በነበረው መጀመሪያ ላይ አለማጣ ላይ በነበረው ጦርነት የወርቄ ሚኒሻ ላሳየው ተጋድሎ አንድ ብሬን እንደ ሽልማት ተሰጥቶን ነበርና እሱንም እሷ ብቻ ነው የነበረችው። ከዛ በኋላ ግን ከተለያዩ ወገኖች ወደ ወርቄ ማህበረሰብ ሲጠቃለሉ እነዚህንም መሳሪያዎች የማግኘት access ተፈጠረ ማለት ነው። እነሱ የሚጠቀሙባቸውንም ቢያንስ ብሬንና ስናይፐር በተወሰነ መልኩ አግኝተናል። እንግዲህ ይሄ ሆነ። ከዛ አሁንም ለመፈረካከስ ሞክሯል። ይህንን ማህበረሰብ ይህንን ትስስር አፋፎችን ወርቄዎች ናችሁ የሚያስመቷችሁ ወርቄ ናቸው። ስለዚህ ወርቄዎችን መተው አለባችሁ፣ ከነሱ ጋር መገናኘት የለባችሁም። አልፎ ደግሞ ዲቢና ገደመዩንም ለመለያየት ሞክሮ ነበረ። ሁለቱን ቀበሌዎች ለመሰነጣጠቅ ማለት ነው። ግን ህብረተሰቡ ተንኮላቸው ስለገባው ሳይበታተን እዛው ወርቄ ላይ ማዕከሉ በአቶ በካሪስ ስር ሆኖ ሻለቃ አለው፣ መቶ አለቃ ራሱ የራሱ የሆነ ቡድን አላቸው። የሚገርም የተማረ በምትለው አኳኋን ነው ሲሰሩ የነበሩ። እነዚህ ሰዎች ገበሬዎች ናቸው፣ ግን በየቦታው አደረጃጀት አላቸው፣ ግንባር አላቸው። Even ቀለበት ውስጥ ቢገቡ እንዴት ብለው መውጣት እንዳለባቸው ሁሉ በደንብ ይነጋገሩ ነበርና ይሄንን ይመስላል። ሌላው ነገር መስከረም 23 ላይ የነበረው ጦርነት ላይ እኔም ተሳትፌ እዛው ሄጄ ነበር። እንደ አጋጣሚ የሕክምና እቃዎችን ቁሳቁሶችን ይዤ እዛ አጋጣሚ ማታ ገብቼ ጠዋት ላይ የመስከረም 23 የነበረው ጦርነት ተነሳና ጦርነቱ ጠዋት 12 ሰዓት ጀምሮ እስከ ማታ 12 ሰዓት ነበር። ጠዋት 12 ሰዓት እስከ ማታ 12 ሰዓት እንግዲህ እርዝመቱን አስበው እና ማህበረሰቡ ከዛ በፊት 2 ወር መብራት የለም፣ ውሃ የለም፣ የሚበላው ንፍሮ ነው። ንፍሮ እየበላ ግን 12 ሰዓት ላይ ጦርነቱን ተቋቁሞ ይሄ አፋፍ የምትባል ቦታ አለች ወደ ላይ ከፍ ብላ እሱ አካባቢ ሲያደርስ በጣም ሲዳከሙ ከቆቦ ከተማ ላይ የከተማ ህብረተሰብ የሚያስፈራሩበት ዙ 23 ነበራቸው። አንዲት ዙ 23 ነበረች ከየቦታው እየወሰዱ ህብረተሰቡን የሚያስፈራሩባትና አፋፍ ሲያደርሷቸው እዛ ነው ዙ 23ቱን ከቆቦ አምጥተው ነው የተረፉት ማለት ነው። በዛን ጦርነት ላይ ከወርቄም ሁለት ወንድሞቻችንን አጥተናል። ወጣቶች ነበሩ። ከዛ ውጭ ግን በእነሱ በጣም በርካታ ነው የሞተባቸው። ክላሽ ራሱ ወደ 18 ክላሽ ነው የዛን የተማረከው አንድ አካባቢ ብቻ ማለት ነው። ከዛ ውጭ document ም አግኝቼ ነበር በሰዓቱ እዛው ስለነበርኩኝ ጤና ጣቢያ ይዘውት መጥተው ነበር። 50 ጋንታ መሪ 50 የሚመራ እስከ 50ው 50 የሚመራ አካል እስከ document ኡ እስከ ራሱ ድረስ ተደምስሷል። አንድ ቦታ ላይ ማለት ነው መስከረም 23 በነበረው ጦርነት። በእኛ በኩል ግን እንደነገርኩ ሁለት ሰዎች ናቸው የሞቱትና እንግዲህ ህብረተሰቡ በጣም ጠንካራ ነው። በዛ መንገድ even የሚሞቱ ወንድሞች ቀብር ስነ ስርዓታቸው ወዲያው ነው የሚፈጸመው። ይሄ ማልቀስ ምናምን ሀዘን የሚባል ነገር የለም ህብረተሰቡ ላይ። በቃ በዛ መንገድ መሞት እምነቴን፣ ርስቴን፣ ገንዘቤን፣ ንብረቴን እየጠበቅኩ ነው የምሞተው፣ ይሄ ጅሃድ ነው ብለው ነው ማህበረሰቡ ሲያስብ የነበረውና የሚሞት ሰው አይለቀስበትም።
እሺ፣ እዚሁ ላይ ላቋርጥህ። የራሱ የሆነ አደረጃጀት ነበረው። በመቶ አለቃ፣ በ50 አለቃ እንዲሁም ደግሞ ቀለበት ውስጥ ቢገቡም ሊወጡ የሚችሉበት መንገድ አለ። እየተነጋገሩ ነው ስትል ያው በአካባቢው በነበረው ሁኔታ ይህ የሸርጣሙ ወይም ደግሞ የቆላማው አካባቢ የመከላከያም ይሁን የውትድርና ስልጠና የወሰደ አይደለም። ከማህበረሰቡ ሁሉም ማህበረሰብ ማለት በምንችልበት ደረጃ ከጥይት ጋር ያደገ ነው። እንደውም ምን ይባላል፣ ይህ ቆላማው አካባቢ ሁለት ምኞት አለው ይባላል።
አንዱ ክላሽ መታጠቅ ነው፣ አንዱ ሳኡዲ መሄድ ነው የሚባል ነገር አለና ከዚሁ ጋር ተያይዞ በምን ነበር ሲነጋገሩ የነበረው? መገናኛ የላቸው፣ እንደ ልዩ ኃይል እንደ መከላከያ መገናኛ የላቸው። በምን አይነት ሁኔታ ነው የነበረው የ communication system?
እውነት ነው። ያው ቆለኛው በእርግጥ እዚህ ቦታ ላይ ማንሳት ባልፈልግም የራሱ ቦታ ቢኖረውም ቆለኛው እንደነገ አንተ እንዳልከው መሳሪያ ከመታጠቅ በተጨማሪ ሁለተኛ ዓላማው ሳውዲ ነው ብለሃልና እዚህ ጦርነት ላይ ሳውዲ ያሉ ወገኖቻችን፣ ሳውዲ ያሉ የአካባቢው ተወላጆች እዛ ካለው ማህበረሰብ ባላነሰ ሁኔታ አስተዋጽኦ አድርገዋል። እዚህ የምታጣው ወጣት አብዛኛው የተለያዩ አረብ ሀገሮች ነው ያለውና በሚችሉት ሁሉ ትጥቅ እስከ ማሟላት ድረስ ድጋፍ አድርገዋል ለማህበረሰቡ። ወደ ጥያቄ ስመጣ communication የለም፣ ኔትወርክ የለም። ገበሬ ነው ማህበረሰቡ። ግን የሚገርምህ የራሱ የሆነ የመገናኛ ዘዴ ፈጥሯል። ከቦታ ቦታ የመሰብሰቢያ ቦታ አላቸው የሚገናኙበት። ለምሳሌ 18ቱ ቀበሌ ሰዱ የምትባል ቦታ ነበረች። Average ቦታ ናት፣ ለሁሉም ቀበሌ አማካይ ናት።
አሁን የምትጠቅሳቸውን ቦታዎች ባትጠቅሳቸው ስማቸው መልካም ነው። ምክንያቱም ገና ነው የጦርነት ስላላለቀ መረጃዎች እንዳይወጡ የሚገናኙበት system እንዳለ ብቻ ጠቅሰህ ብታልፍ መልካም ነው።
ጥሩ እና common የሆኑ ቦታዎች አሏቸው የሚገናኙባቸው፣ እነሱ ብቻ የሚያውቋቸው ቦታዎች አሉ። በደብዳቤ ነው የሚጻጻፉት። አስፈላጊ ድጋፍ ለምሳሌ አንዱ ግንባር ላይ የተተኳሽ እጥረት ካለ፣ ሌላ ግንባር ላይ ትርፍ ካለ በደብዳቤ ነው የሚጻጻፉት እና ስራቸው ስታየው እንደተማረ ነው manage ሲያደርጉት የነበረው በተለይ አመራሮቹና ሲሰሩ የነበረው ጀብድ ግንባር ድረስ ሂደው አመራር ነን ከኋላ ነን ብለው አይቀሩም። አመራሮቹም ግንባር ድረስ ይሄዱ ነበር። ለምሳሌ መስከረም 23 ላይ በነገርኩህ አቶ በካሪስ አንድ ወንድማችን የተገደለበት ቦታ ላይ አምስት ነበሩ። አምስቱም ላይ አብረው ነበሩ ግንባር ላይ። እኔ አመራር ነኝ፣ እኔ ከኋላ ሆኜ ነው ትእዛዝ የምሰጠው የሚባል ነገር የለም። ይዋጋል፣ እዛው አብሮ ያዋጋል። የነበረው ሁኔታ ይህንን ይመስላል።
እሺ፣ ያው አሁን መጀመሪያ ላይ እንደገለጽከው እነዚህ አካባቢዎች ከአንድ ቀበሌ ተነስተው ወደ 18 ቀበሌ እንደደረሱ ነው። ነገር ግን ጁንታው ያልረገጠበት ወይም ጦሃሯ መሬት ወርቄ ተብላ ነው የምትጠራው። እነዚህ አካባቢ ከገቡ በኋላ ነው ራሳቸውን ለማደራጀት ወደ ወርቄ ለመጠቃለል የሞከሩት ወይስ መጀመሪያውም ከወርቄ ውጭ ያልተደፈሩ የጦሃራ መሬቶች አሉ?
በቀበሌ ደረጃ ወርቅ የምንላቸው ሁለቱ ቀበሌዎች ናቸው ያልተደፈሩት፣ እግራቸው ያልገባበት ማለት ነው። ከዛ ውጭ ግን እንደነገርኩ እነዚህ 18 ቀበሌ የደረሱት ገደመዩ ለምሳሌ ገደመዩ አካባቢ ገብቶ ነበር። ዲቢ በከፊልም የተወሰነ ገብቶ ነበር። አፋፍም ግማሹ አካባቢ ገብቷል። ከወርቄ ጋር ቅርብ ድንበር ያሉ ቦታዎች ሲቀሩ በስተቀር አብዛኛው ቦታዎች ላይ ገብቶ ነበር። ግን ከገቡ በኋላ በማህበረሰቡ የማህበረሰቡን በሬ ያርዳሉ፣ በግ ያርዳሉ። ቤት ሽሮ በርበሬ አይቀርም፣ ያገኙትን እየዘረፉ ነውና ይሄን ሁሉ ጫና ሴቶችን ይደፍራሉ። ይሄን ሁሉ ጫና ሲያዩ ወጣቶቹ እየሾለኩ አብረው ወርቄዎች ጋር ኔትወርክ ሰሩ። ከዛ በኋላ ብዙ ቦታዎችን አስለቅቀዋል። ተይዘው የነበሩ ቦታዎች ወደ 18 ቀበሌ ሲደርሱ ዲቢም ገደመዩም ጁንታው ከዛ በኋላ አልረገጠም። መጀመሪያ ቢገባም ማለት ነው። አብረው ከተደራጁ በኋላ ከገባበት ቦታም አስወጥተዋቸው ነበር። ወደዚህ የሚያልፈው አስፋልቷን አካባቢ ብቻ እየረገጠ ነው። ከአስፋልት ወደ ታች እንደውም መጨረሻ ላይ ባይቀበሉትም ልኮ የነበረው ሽምግልና ይሄ የባቡሩ መስመር አለ። ከባቡሩ መስመር በታች አንመጣባችሁም፣ እናንተም ከዛ በላይ እንዳትመጡብን የሚል በተደጋጋሚ መልእክት ይልክ ነበረ። እስከ መጨረሻው ሰዓት ድረስ ከዛ በታች አልወረደም። እየሸሸ ሲወጣ አካባቢ ነው የተወሰነ አፋፍ የሚባል አካባቢ ላይ ገባ ብሎ የነበረው። ያነውም እስከ ሮቢት ድረስ ብዙ መስዋዕት አስከፍለውታል። ባለሸርጡ ገበሬና ሲገባ የነበረው በትክክል በተጨባጭ ያልረገጣቸው ወርቄና ያያ የሚባሉትን ቦታዎች ነው።
እሺ፣ እንግዲህ ያው የወሎ አካባቢ እንዲሁም ደግሞ ባለሽርጡ ኮማንዶዎች ከፍተኛ ገድል ፈጽመዋል። ነገር ግን በሰሩት ገድል ልክ እየተነገረላቸው እየተዘመረላቸው አይደለምና በአጠቃላይ ለማህበረሰቡ ጀግና እያለው ጀግና እንደሌለው ፈሪ ተደርጎ ለተቆጠረው ለወሎ ማህበረሰብ የምታስተላልፈው መልእክት እንቀበላለን። ቀጥሎ ደግሞ የወሎ ማህበረሰብ ከቁጥር አንጻር በጣም በርካታ ነው። ከዚህ ውስጥ የወርቄ እንዲሁም ደግሞ የራያ ቆቦ አካባቢዎች እነዚህ 18 ቀበሌ ማህበረሰብ አልተሰደደም እንደሌላው ማህበረሰብ። ነገር ግን የተወሰነ በአጠቃላይ ከወሎ ካለው ማህበረሰብ ውስን ወደ 200 ሺህ ስደተኛ ነበረ ደብረ ብርሃን የነበረው። ነገር ግን በአጠቃላይ በዛን ሰዓት ላይ የወሎን ሕዝብ ለማሸማቀቅ በተለይ በደብረ ብርሃን በነበረበት ስደት ላይ ወሎን እንደ ፈሪ ለሚቆጥሩ ሰዎች እንዲህ ያሉ ጀግኖች እያሉ እንደው የምታስተላልፈው በዚህ ጉዳይ የምታስተላልፈው መልእክት ካለ፣ ምክንያቱም የወሎ ማህበረሰብ ጀግኖቹንም ማወቅ አለበት። ብዙ ጀግኖች አሉት፣ ብዙ ታጋዮች አሉት። ነገር ግን ሚዲያው ላይ የነሱ ጀግንነት ታሪክ ጎልቶ ስላልወጣ ብቻ የወሎ ማህበረሰብ ልክ እንደ ፈሪ አድርጎ የመቁጠር ሁኔታዎችን እያየን ነውና በዚህ ጉዳይ ላይ እንደው አጠር አድርገህ የምትገልጽልን ነገር ካለ።
ልክ ነህ። በተለይ ደብረ ብርሃን ብቻ አይደለም፣ ባህር ዳርም ላይ ወገኖቻችን ብዙ መስዋዕትነት ከፍለዋል። ውጡ ባንዳ ናችሁ እስከ መባል ድረስ ደርሰዋል። እዛ በተጨባጭና ለዚህ መፍትሄው አንድና አንድ ነው። የመጀመሪያው መደራጀት ነው። ህብረተሰቡ ዛሬ ላይ ይሄንን እያወራን ያለ ነው ትንሽ ቀበሌዎች ናቸው። አንድ ሁለት ቀበሌዎች 18 ቀበሌዎች የደረሱ ጀግኖች ይሄንን ኃይል ይሄንን ድል ያመጡት የአላህ እርዳታ እንዳለ ሆኖ ሰበቡን አድርሰዋል። ግን ተደራጅተዋል። የሚገርምህ ቅድም ያልጠቀስኩት አንድ ነጥብ ወርቄ ላይ ማህበረሰቡ ስብሰባ አደረገና ምን አደረገ መሰለህ? የሆኑ ሰዎችን ጠርጥረናችኋል፣ የማህበረሰቡ አካል ናቸው። Information ከዛም ከዚህም እየሄዳችሁ ስለጠረጠርናችሁ የኛ አካል ናችሁ፣ መውጣትም አትችሉም፣ እዚሁ ተቀመጡ፣ መረጃ የለንም ግን ጠርጥረናችኋል። የራሱን ማህበረሰብ የራሱን አካል። ከዛ በኋላ እነዛ ሰዎች ቀበሌ ውስጥ የቁም እስረኛ ሆነዋል። ሊኖሩበትም ላይኖሩበትም ይችላሉ። ግን ስለጠረጠሯቸው አካሄዳቸው ምን ያክል የበሰለ እንደሆነ የምትረዳው። ከዛ በኋላ እነዚህ ሰዎች ከዚች ከዚች ቦታ ሲወጡ ከተገኙ እርምጃ ይወሰድባቸው ብሎ ህብረተሰቡ የደመደመው የራሱን አብራክ ልጆች ማለት ነው። ስለዚህ ሌሎችም አካባቢዎች እንዲህ አይነት አደረጃጀቶችን ራሳቸውን አጥርተው ውስጥ ላይ ባንዳ ካለ ምንም ያክል አስተዋጽኦ ብታደርግም እንቅፋት ነው። ያው ልክ የሙናፊቅ ስራ ማለት ነው። ስለዚህ ማህበረሰቡ በዛ ልክ መደራጀት አለበት። የሚመጡብን ችግሮች ወሎ ጀግና የለም ሀታ እነዚህ የቆላ ማህበረሰቦች የሰሩትን ያክል እኮ በሚዲያ እኮ የለም፣ በሚዲያ እኮ አይታወሱም። ሌሎች ቦታዎች ላይ እኮ እያየን ነው። ለሞቱ ወንድሞች፣ ለተሰዉ ወንድሞች ማስታወሻ ይሆን ዘንድ የተለያየ ማበረታቻ ነገር ይሰጣቸዋል። ወርቄ ላይ ግን እንኳን ወርቄ ላይ በአንድ ካዝና ጥይት 26 ሰው የገደለ ጀግና አለ። በአንድ ካዝና ጥይት 30 ጥይት ነው የሚይዘው። 26 ጁንታ አንድ ቦታ ላይ ብቻ እስከ ኮማንደሩ ጭምር። እነዚህ ታሪኮች አይወጡም ወደ ሚዲያ ላይ። ይሄ complicated የሆነ ነገር ሊኖር ይችላል። ቢያንስ ቢያንስ ግን የወሎ ህዝብ ምንድን ነው ማድረግ ያለበት ካልከኝ እጥር ሲል መደራጀት አለበት። ከተማ ያለው ባለሀብትም ድጋፍ ማድረግ አለበት። ለምሳሌ ሰሞኑን የተሰራው ስራ ጥሩ ስራ ነው። ቆላማው ማህበረሰብ ላይ ያሉ አሁንም ጦርነቱ አፍንጫችን ስር ነው ያለው። አሁንም የተወሰነ የራያ ቆቦ መሬት በጁንታው ነው፣ አላማጣ በጁንታ ስር ነው ያለችው። ጦርነቱ አሁንም እርግጠኛ የምትሆንበት ነገር አይደለም። ትስስር መፍጠር አለበት። ይሄ መርሳ ዙሪያ ያሉ ወረዳዎችና ራያ ቆቦ ያሉ ወረዳዎች ያደረጉት ትስስር እስከ ወረባቦ እስከዚህ መምጣት አለበት። ነፃነቱን ሊያስከብር የምትችለው ስትታገል ነው። እዚህ ላይ አህመዲን ጀበል፣ ኡስታዝ አህመዲን ጀበል የተናገራት አንድ ንግግር አለች። በጣም ደስ ስለምትለኝ ሁሌ አለመታገል ከመታገል በላይ ዋጋ ያስከፍላል ይላል። የወሎ ህዝብም የቀመስነው ያየነው ይሄንን ነው። አለመታገላችን ብዙ ዋጋ አስከፍሎናል። ስለዚህ ሁሉም ሰው በሚችለው መንገድ አደረጃጀቶችን ፈጥሮ መታገል መቻል አለበት የሚል ሀሳብ ነው ያለኝ።
እሺ፣ እዚሁ ላይ ያው ብዙ ማስተካከያ ልሰጥ አይደለም፣ ነገር ግን በጦርነት ሁኔታ ስንመለከተው ወሎ ላይ ለ6 ለ7 ወራት ማህበረሰቡ ታግሏል። ወሎን ካለፈ በተለይ ደሴን ከረገጠ በኋላ ደብረ ሲና ለመድረስ የሳምንት እድሜ ብቻ ነው የተቆጠረው። እንግዲህ ከዚህ ደብረ ሲና ማለት ከ200 ኪሎ ሜትር በላይ ማለት ነው። ነገር ግን ይህንኛውን የወሎን ማህበረሰብ ክፍል 200 ኪሎ ሜትር ለመጓዝ ከዚህ እስከ አላማጣ ያለው 200 ምናምን ኪሎ ሜትር ይመስለኛል። Real የሆነው ቁጥሩን ባላቅም፣ ነገር ግን እዚህ ቦታ ለመድረስ 7 ወራትን ፈጅቷል። ጦርነቱን ከጀመረ ጀምሮ የ7 ወራትን ያህል የታገለ ማህበረሰብ አሁን እዚህ ጋር እንድያነሳህ ነበርና የኡስታዝ አህመዲን ጀበልም ንግግር አልታገልንም ስትል ይህንን ትግል ውድቅ አያደርገውም ወይ ነው ወይስ እንደ አጠቃላይ መላ ህዝቡ መላ የወሎ ህዝብ መታገል አለበት የሚለውን ሀሳብ ነው ለማንጸባረቅ የፈለከው ለማለት ነው። ከዚህ ቀጥሎ እንግዲህ መጨረሻ የምታስተላልፈው መልእክት ካለ እቀበላለሁ።
እሺ፣ ማለት እኔ የፈለግኩት ሀሳብ አሁን በዚህ ጦርነት ላይ አንተ እንዳልከው በሬሾ ብናስቀምጠው ከአለማጣ ጀምሮ ደሴ፣ ኮምቦልቻ፣ ከሚሴ ለመግባት የጨረሰውና ከዛ በኋላ ሰሜን ሸዋ ለመግባት የወሰደውን ሰዓት ብናየው አይገናኝም። ከፍተኛ የሆነ ጦርነት፣ ከፍተኛ የሆነ ጀብዱ የተፈጸመበት ወሎ ላይ ነው። ይህንንም ጀግናው መከላከያ ሰራዊት በተለያየ አጋጣሚ ገልጿል። ወሎ ላይ ከፍተኛ የሆነ ተጋድሎ እንደተደረገ፣ ለዛውም እኮ እንደነገርኩህ ይሄ ማሳያ ነው። ሀታ እግራቸው ያልረገጠበት ቦታም ያለው ወሎ ላይ ነው። ይሄን ሁሉ ኪሎ ሜትር ሲጓዙ እግራቸው እንኳ ያልረገጠበት ቦታ አለ። ነገር ግን የወሎ ህዝብ ይሄን ያክል ሲሰቃይ፣ የወሎ ህዝብ ይሄን ያክል ጫና ጭቆና ሲደርስበት መብቱን የሚጠይቅ ትውልድ የለም። የሚዲያ ሽፋን እኩል የሚዲያ ሽፋን አብረህ አንተ ግብር የምትከፍልበት ሚዲያ ህብረተሰቡን እኩል ማገልገል አለበት። አንተ አብረህ በየገበሬው ግብር እየተሰበሰበ ያሉ ተቋሞች ይሄን የተፈናቃይ እርዳታ ላይ እንኳን የወሎ ህብረተሰብ እርዳታ አላደረጉም። በየገበሬው ግን ግብር ላይ ተደምሮ ይከፍላሉ። ምሳሌ አልማን ማንሳት እንችላለን። በየገበሬው አብሮ ግብር ይከፈላል ለአልማ እያንዳንዱ ገበሬ ቤት ማለት ነው። ስለማቅ ነው እኔ። የተፈናቃዮች እርዳታ ሲደረግ በነበረበት ሁኔታ ግን ለወሎ ማህበረሰብ ይሄን ያክል እርዳታ አደረገ የተባለ ሪፖርት ሲቀርብ አላየንም። ይሄንንም በርካታ ምሁራኖች አንስተውታል በሰዓቱ ማለት ነው። ቢያንስ ቢያንስ ለሌሎች ቦታዎች ሲደረጉ የነበሩ ድጋፎች ላይ ወሎ መደረግ አለባቸው። ወሎ ላይ ያሉ ጀግንነቶች ሚዲያ ላይ መውጣት አለባቸው። እየታገሉ አለመታገል፣ እየሰሩ እንዳልሰሩ የሚቆጠረው ነገር ሚዲያ ላይ እንዲወጣ፣ አጠቃላይ አገሪቱ ያላትን ሀብት እኩል ተጠቃሚ እንድንሆን መታገል መቻል አለብን ነው sense ኡ። አለመታገል ከመታገል በላይ ዋጋ ያስከፍላል ያልኩህ የወሎ ህዝብ ይሄን ሁሉ እየታገለ እንዳልታገለ ደብረ ብርሃንና ባህር ዳር ላይ ባንዳ ነው ሲባል የነበረው ይሄንን ሁሉም ከቆቦ ጀምሮ የነበረው ማህበረሰብ አይቶታል በየሄደበት። ነገር ግን ከፍተኛ የሆነ ተጋድሎ አድርጓል የወሎ ህዝብ። ይሄንን መታገል አለበት ነው። በጦርነቱ ሰዓት አልታገለም የሚለውን አይደለም። በጦርነቱ ሰዓት ታግለህ እንዳልታገልክ ስትቆጠር መታገል ያለብህን አካል መታገል አለብህ ነፃነትህን ለማስከበር ይመስለኛል። ሀሳቡን ያገኘሁት ይመስለኛል። በመጨረሻ ማስተላለፍ የምፈልገው መልእክት አሁንም ቢሆን ጦርነቱ አላበቃም። ሁሉም ማህበረሰብ እንደ ወሎ መላው የወሎ ህዝብ አሁንም ከበፊት ያሉ ስህተቶቻችንን አስተካክለን ተደራጅተን ወደፊት መሆን አለብን። እዚህ ከግንባራችን ከአፍንጫችን ከመጣ በኋላ አይደለም፣ እዛው ጦርነቱ ያለበት ቦታ ላይ ነው ሄደን መከታ ማድረግ ያለብን። እንደ አማራ የአማራም ህዝብ ሙሉ መታገል አለበት። እንደ ኢትዮጵያ ደግሞ የኢትዮጵያ ህዝብ ይሄ ጦርነት አሁን ላይ አፋርና አማራ ክልል ላይ ብቻ የተደረገ ይመስላል።
አሁን ላይ አፋር ክልል ላይ ከአንድ በላይ ዞን ከፍተኛ የሆነ ጭፍጨፋ እየተደረገ ነው። የሕክምና አቅርቦት እንኳን የማይገኝበት ቦታ ላይ ነው ያለው የአፋር ህዝብ። ከዚህም በተጨማሪ አሁን ላይ የራያ ቆቦ ህዝብ ከፍተኛ የሆነ ስቃይ ነው ያለው። መብራት የለም፣ ውሃ የለም። ህብረተሰቡ በጣም ከፍተኛ የሆነ ችግር ላይ ነው ያለው እና ስለዚህ ይሄ የሁለቱ ክልሎች ችግር ብቻ አይደለም። መላው የኢትዮጵያ ህዝብን ኢትዮጵያን ለማፍረስ የመጣ ጁንታ ነበርና በዚህ ሰበብ እየተጎዱ ያሉ አካላቶችን ሌላው ማህበረሰብ ድጋፍ ማድረግ አለበት። ለምሳሌ የቲሞች አሉ፣ ቤት የተቃጠለባቸው አሉ፣ ንብረት የወደመባቸው የተዘረፈባቸው አሉና ይሄንን መልሶ ማቋቋም ሂደት ውስጥ መላው የኢትዮጵያ ህዝብ ከጎናችን እንዲቆም፣ ከዛ በተጨማሪም በጦርነቱ ግንባር ላይም የሁለታችን ችግር ብቻ አይደለም። የሁለቱ እንደነገርኩ የትግራይ ወራሪ ኃይል ኢትዮጵያን ለማፍረስ ነው ሲመጣ የነበረውና መላው የኢትዮጵያ ህዝብ መሳተፍ አለበት የሚል መልእክት አለኝ። በመጨረሻም ዛሬ ይህንን ፕሮግራም እንድናዘጋጅ ከፍተኛ አስተዋጽኦ ያደረጉት በሳውዲ አረቢያና በተለያዩ አረብ ሀገራቶች የሚገኙ የወርቄና የአካባቢ ተወላጆች ናቸው። እነሱ ከመጀመሪያ ጀምረው እስከ መጨረሻ ድረስ እያደረጉ ያሉት ድጋፍ አኩሪ ነው። የትም ቦታ ላይ የማይደረግ ስራ ነው እየሰሩ ያሉት። አሁንም በጀግናው የወርቄ ማህበረሰብ ስም ላመሰግናቸው እወዳለሁ። አመሰግናለሁ።
እሺ ክቡራትና ክቡራን አድማጭ ተመልካቾች፣ እኛም በራያ ወርቄ በጀግኖቹ መንደር ተገኝተን ይህንን ፕሮግራም አዘጋጅተን ወደ እናንተ አቅርበናል። በቀጣይም እነዚህ ማህበረሰብ የምንደግፍበት፣ ከጎናቸው የምንቆምበት፣ እንዲሁም ደግሞ የተሰሩ በርካታ ገድሎችን በየጊዜው የምናወጣበትን እድል እያመቻቸን በቀጣይ ስራዎችን ለመስራት እንሞክራለን። ለዛሬ የነበረን መረጃ በዚሁ የምንቋጭ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።